الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد. فنواصل درسنا في هذا التفسير. أعوذ بالله من الشيطان الرجيم. الطلاق مرتان فإمساك بمعروف أو تسريح بإحسان ولا يحل لكم أن تأخذوا مما آتيتموهن شيئا إلا أن يخافا ألا يقيما حدود الله فإن خفتم ألا يقيما حدود الله فلا جناح عليهما فيما افتدت به تلك حدود الله فلا تعتدوها ومن يتعد حدود الله فأولئك هم الظالمون. فإن طلقها فلا تحل له من بعد حتى تنكح زوجا غيره فإن طلقها فلا جناح عليهما أن يتراجعا إن ظنا أن يقيما حدود الله وتلك حدود الله يبينها لقوم يعلمون. وإذا طلقتم النساء فبلغن أجلهن فأمسكوهن بمعروف أو سرحوهن بمعروف ولا تمسكوهن ضرارا لتعتدوا ومن يفعل ذلك فقد ظلم نفسه ولا تتخذوا آيات الله هزوا واذكروا نعمة الله عليكم وما أنزل عليكم من الكتاب والحكمة يعظكم به واتقوا الله واعلموا أن الله بكل شيء عليم. وإذا طلقتم النساء فبلغن أجلهن فلا تعضلوهن أن ينكحن أزواجهن إذا تراضوا بينهم بالمعروف ذلك يوعظ به من كان منكم يؤمن بالله واليوم الآخر ذلكم أزكى لكم وأطهر والله يعلم وأنتم لا تعلمون. قال الله تبارك وتعالى الطلاق مرتان. طلاق ፍች ረጅዓ ባል ረጅዓ የሚመልክበት ጠላቅ ሁለት ጊዜ ነው ይላል አላሁ Subhanahu Wa Ta'ala። ሶስተኛውን ያመጣል። ፍች ሲባል ረጅዓ ያለበት ፍች ሁለት ጊዜ ነው። ስለዚህ ካባባሉ ጠላቅ መገኘት ያለበት መራ ባዕደ መራ መሆኑን እንረዳለን ይላሉ። ጁምለተን ዋሂዳ ሳይሆን መረታን ማለት ምን ማለት ነው? ሁለት ጊዜ ማለት ስለሆነ እንደዚህ መሆን እንዳለበት እንረዳለን ከአያው። ፈኢምሳኩም ቢማዕሩፍ ሸርዑ ባስፈረደው በመልካም ወይ መያዝ ነው። ቢልዕሽራ አጠይበ አልሐሰና በሱ መያዝ፣ አው ተስሪሑም ቢኢሕሳን ወይ ደግሞ መሸኘት ይላሉ። ተስሪሕ ማለት እዛ ፊ ሱረት ጠላቅ ምንድን ነው የሚለው? ነዓም አምሲኩሁና ስለዚህ እንግዲህ ኢምሳክ ኢምሳክ ነው። ተስሪሕ ደግሞ ፊራቅ። ቡኻሪም ላይ እኮ አሳልፈናል። ያ ሸባብ ተስሪሕ እና ጠላቅ እንግዲህ ወይም ፊራቅ ለጠላቅ ይጠቀሟቸዋል። አንደኛው ስራ ላይ በተስሪሕ ሌላው ስራ ላይ በፊራቅ ስላለ ሁሉም من ألفاظ الطلاق ነው የሚል አሳልፍ። ስለዚህ አው ተስሪሑን ወይ መሸኘት ነው። ቢኢሕሳንን በመልካም ስትፈታ ራሱ አስቀይመህ ሳይሆን ሙትዓ ሰተህ ነው መሸኘት ያለበት። ወላ የሕሉ ለኩም ለእናንተ አይበቃላችሁም አዩሃል አዝዋጅ አን ተእኹዙ መያዙ አይበቃላችሁም ሚማ አተይቱሙሁና ሸይአን ከሰጣችኋቸው ገንዘብ ለሚስቶቻችሁ ስትፈቱ መውሰድ አይቻልም፣ አይበቃላችሁም። እንግዲህ አታ መምዱድ ከሆነ ቢማዕና ምንድነው ብለናል? እንደ አጣ ሁለት ይሰራል። ስለዚህ አሁን ሁነ መፍዑል አወል ይባላል። المفعول الثاني غير موجود محذوف ነው። مما آتيتموهن إياه وهو العائد إلى ما ቺማ መውሱላ ስለሆነች إياه ያለው ዓኢዱ ወደ ማ የሚመለሰው እሱ ነው። أما شيئا فمفعول لتأخذوا أن تأخذوا شيئا እዛ آتيتموهن ጋር አያያዝም شيئا የሚለው ከሰጣችኋቸው ከመህርም ይሁን ከሌላም ቢሆን قليلا ولا كثيرا መያዝ አይበቃላችሁም። شيئا في سياق النفي እኮ ነው፣ ولا يحل እያለ ነው አላሁ سبحانه وتعالى። ስለዚህ ከሰጣችኋቸው ንብረት ለሚስቶቻችሁ መያዝ አይበቃላችሁም። የሆነ ትንሽም ቢሆን ብዙ መውሰድ አትችሉም። استثناء ሲያመጣ إلا أن يخافا ቢፈሩ እንጂ ይላል አላሁ سبحانه وتعالى። إلا أن يتوقع أو يظن በዛሂሩም የፈሰረዋል ኸውፍን ባልና ሚስት ተወቁዕ ቢያረጉ ወይ ቢያውቁ እንጂ ምንን ألا يقيما حدود الله የአላህን ህግጋቶች ባል የሚስቱን ሐቅ ሚስት የባሏን ሐቅ አንቆምም በዛ ያንን ማድረግ አንችልም ማለትን ተወቁዕ ቢያረጉ እንጂ። የኛ ቂራአችን እንግዲህ بالبناء للفاعل ነው يا شباب። إلا أن يخافا ፋዒሉ አሊፉ ወደ ማንና ወደ ማን ይመለሳል እያልን إلى الزوج وزوجته إلا أن يخافا የሚቀሩ አሉ ተብሏል። إلا أن يخاف ከሆነ ደግሞ ፊዕሉ ምን ተደርጎ ነው? مبني للمفعول مغير ሆኖ የሚፈራው አካል እንግዲህ አላቃ ያለው بالزوج والزوجة ወይ የባል ባለቤት ዘመዶች ወይ የሚስት ባለቤቶች ወይም ደግሞ ስለ ኒካሁ የሚያገባው ቃዲ ولي الأمر ከነሱ ቢፈራ እንጂ። ይህንን ቂራአ እንደውም ወደፊት የሚመጣው ያአይደዋል ይላሉ። إلا أن يخاف مبني للمفعول ሆኖ للمجهول መቀራቱን ምን ማለቱ فإن خفتم እያለ እኮ ነው አላህ سبحانه وتعالى። ብትፈሩ ወይ ብታውቁ ወይ ብትገምቱ ألا يقيما حدود الله የአላህን ህግጋት አያቆሙም ብላችሁ ብትገምቱ فلا جناح عليهما በባልና ሚስቶች ላይ ወንጀል የለባቸውም። فيما افتدت به እንግዲህ ፍቲዳአን ካሁን በፊት ፊዳአን እንደፈሰርነው መባጀት እንላለን ብለናል። በአካባቢ አማርኛ ካሳ በሰጠችው ነገር ወንጀል የለባቸውም። እሷም በመስጠት እሱም በመቀበል ምን የለባቸውም አለ አላሁ Subhanahu Wa Ta'ala። ይሄ ምን የምንለው ነው? በፊቅህ ኹልዕ የሚባለው መስአላ ነው። አሳልፈናል ያ ሸባብ። የዛን ሶሐቢ ቂሷ ኪታቡል ኹልዕ ላይ የሚመጣው የሱ ነው ደሊሉ። ስለዚህ ምንም የማነውረው ነገር የለኝም፣ ግን ባዕደል ኢስላም ምን እንጠላለሁ አለች፣ ኩፍርን እጠላለሁ እና እሱና እኔ አንድ ትራስ ላይ አንተኛም አለች። ብርኩማ ይሉና እኛ በአገር ቤት ያሸባብ ብርኩማ የሚሉት ነበረ ለሴቶች። ማለሽ ትላልቆችም ሰዎች ላያውቁት ይችላሉ። ድሮ የነበረ ነው። ከጭቃ ይሰራል። በተለይ ሴቶች ማለሽ ወደ ውስጥ ገባ ባንል ይሻላል። ይህን ፀጉራቸውን ይበሳቆልብናል ብለው ስለሚፈሩ ለፀጉራቸው እኮ በጣም ነው የሚያስቡት ሴቶች። ብርኩማ የሚሰሩት ነገር አለ። ይሄንን ቁርአን የምናስቀምጥበትን የመሰለ ይሄን እዚህ ላይ ነው ተንጠልጥለው የሚያድሩት። እና እሷ ጎን ስለሆነ የሚተኛው ብርኩማዋ ለሱም ምን ይሆነዋል? እና ብርኩማ እኔና እሱን አንድ ብርኩማ አይሰበስበንም አለች። እና ያንን የሰጠሽን ሐዲቃ ትመልሽለታለሽ ወይ አሏት። አዎ እመልሳለሁ አለች። እንግዲህ አስመልሽለት እንደፈለግሽ ተብላ ኹልዕ የሚባለው ነገር ነው። ስለዚህ ከአያው የምንረዳው ልብ እንበል ያሸባብ። በሁለቱ ጦላቅና በሶስተኛው ጦላቅ መካከል አላህ Subhanahu Wa Ta'ala ኹልዕን አመጣ። ኹልዕ ጦላቅ አይደለም። ሰዋን ካነ ቢለፍዝ الخلع أو بلفظ الطلاق ኹልዕ የራሱን የቻለ ምን አለው ነው የምንለው፣ ሁክም አለው እንጂ ጠላቅ አይደለም። ጠላቅ ነው የሚሉ አይማዎች አሉ። እንደዛ ከሆነ ፈኢን ጠለቀሃ አራተኛ ጠላቅ ሊሆንብን አይሆንም። ስለዚህ ይሄ ኹልዕ የሚባለው ነው። ባዕዱ المفسرين እንግዲህ من ارتكاب أخف الضررين ያረጉታል። የሴት ገንዘብ መውሰድ አትችሉም፣ ብዙም ቢሆን ጥቂት መውሰድ አትችሉም ከሰጣችኋቸው ገንዘብ ሲል ሐራም ነበር። እዚህ ላይ ግን ያና ሐያ ዘውጅያ አለመቀጠሏ ሁለቱ ሲጻረሩብን ነርተኪብ አኸፈል ምን አሉ አልመፍሰደተይን አድርገን የተወሰነ ገንዘብ የሰጣትን ገንዘብ መልሳለት ሙኻላዓ ማድረግ ይችላል። እሱም ወንጀል የለበትም፣ እሷም ወንጀል የለባትም። ይህ እንግዲህ ቀውሉ አክሰር አልአኢማ አያው ሰሪሑ ይሄ ነው። በዚህ ሂደዋል። ኢማም ዋሂድ የመጀመሪያውን ይዞ ላ ሐራም ያደረገውን ነገር ምን ማድረግ አይችልም፣ መቀበል አይችልም። ከሴት ጠላሃትም ጠላሃችህም ወደድካትም ወደደችህም መፋታት ከፈለጋችሁ በነፃ እንጂ ተቀበለህ መልቀቅ አትችልም የሚል ኢማም አለ። ላኪን ቀውሉሁ መዓል አያ ስለሚጻረር ሑጃ ይሆንበታል አያው። ስለዚህ ወንጀል የለባቸውም። ቲልካ ይቻችሁ ወይ ያቻችሁ አሁን ያለፉ ሸራኢዖች ሕዱዱላሂ የአላህ ህግጋቶች ናቸው። ፈላ ተዕተዱሃ አትለፏት ይላል አላሁ ስብሓነሁ ወተዓላ። እንግዲህ ሕዱድ ብሎ ላ ተዕተዱ ካለ መስራቱ ዋጅብ ሲሆን ነው ብለናል። ፈላ ተቅረቡ ካለ መስራቱ ምን ሲሆን ነው? ሐራሙ ላይ ፈላ ተቅረቡ እና እነዚህን አላህ የደነገጋላችሁን ድንጋጌዎች ሸራኢዖች አትለፏቸው። ወመን የተዓደ ሕዱድ አላህ የአላህን ሸራኢዖች ያለፈ ድንበር ያለፈ ፈኡላኢከ ሁሙ ዛሊሙን በዳዮች ማለት እነሱ ብቻ ናቸው ብሎ አላህ Subhanahu Wa Ta'ala ሐስርን በሚመራ አባባል ይናገራል። ስለዚህ የዙልምን ሙተዓለቅም ያላመጣው እንግዲህ የብዙ አይነት ዙልሞችን የሰሩ ናቸው ብሎ ከነሱ ድርጊት ተርሂብ ለማረግ ለማስጠንቀቅ፣ ለማስፈራራት ነው። እና ስለዚህ ጠላቅ ረጅዓ የሚመለክበት ጠላቅ ሁለት ነው። አንዴ ይፈታል ሰውየው፣ ዒዳ አሳልፈናል ስንት እንደሆነ ዒዳ ላይ እያለች መመለስ ይችላል። መልሶ አሁንም አልግባባ ሲሉ ሁለተኛ መፍታት ይችላል። ፈቶ ዒዳ ላይ እያለች ምን ማድረግ ይችላል እያልን ነው። ባዕደ ጠልቀ ሳኒያ ሙራጃዓ ማድረግ ይችላል። ፊ ጠልቀ ልኡላ አው ፊ ጠልቀ ሳኒያ ሙራጃዓ ሳያረግ ዒዳዋ ቢያልቅ ከሳይር ልኹጣብ ምን ማድረግ ይችላል? አጭቶ ማግባት ይችላል። ዋዲህ ያ ሸባብ። ስለዚህ ሴትዮ በአንድ ተፈታ ሙራጃዓ ሳያረጋት ዒዳዋ ቢያልቅ በይኑና ወበይኑና ኩብራ ይባል። ባነት ሚንሁ ቢበይኑና ሱግራ ነው፣ ሁለትና በአንድ ከሆነ። ጠይብ ከዛ በኋላ አላሁ ስብሓነሁ ወተዓላ ምን ይላል? ፈኢን ጠለቀሃ ይላል። እቺ ስንተኛ ጠላቅ ሆነች? ሶስተኛ። ስለዚህ ኹልዕ ምን አይደለም ነው የምንለው፣ ጠላቅ አይደለም። ስለዚህ ጠላቅ ካላደለ ደግሞ የጠላቅን ሁክም ምን አያደርግም? አይይዝም። አልመርአ አልሙኽተሊዓ እንግዲህ ዒዳ እንደ ሙጠለቃ ነው ወይ የምታየው? እዛ ሐዲሱ ደርሳችን ላይ እንዳሳለፍነው ብዙ ጭቅጭቅ አለ። ስለዚህ ምን የሚለውን ነው ያረጀሕን ይሄድ ነው ሸባብ ተስተብሪእ ቢሐይድ። ከዛ በኋላ ደግሞ ሙራጃዓ ማድረግም አይችልም። ራሷን እኮ እየተሰጣት ነው መብቷ። ረጅዓ ይመልካል የሚሉ አይማዎች አሉ። ረጅዓ ከመለከማ ምን ሆነች? እፍቲዳው ተገኘ አልተገኘም? አልተገኘም። ስለዚህ አሕካም ጠላቅን አይዝም። ኹልዕ የሚባለው ነገር ከጠላቅ ሌላ ያለ ሁክም ነው። ፈኢን ጠለቀሃ ባል ሚስቱን ሶስተኛ ቢፈታት ፈላ ተሒሉ ለሁ ለእሷ አትበቃለትም ይላል አላሁ ስብሓነሁ ወተዓላ። ሚን ባዕድ ተጥሊቂሂ አተጥሊቅ አሳሊሳ ሶስተኛ ከፈታ በኋላ ለእሷ አትበቃለትም ሐታ ተንኪሐ ዘውጀን ገይረህ ከሱ ሌላ ያለ ባል እስከምታገባ ድረስ። እንግዲህ ቁርአን ይህንን ያሐደድ ጋያ ያር ፈታሃታል ሶስተኛ ናም። ከዛ በኋላ ላ ፊል ዒዳ ረጅዓ አትችልም። ላ ዒዳዋ ራሱ አልቆ ማግባት አትችልም። እስከ መቼ? ቢነስ هذه الآية ሌላ ባል እስከምታገባ ይላል። السنة تفسر القرآن ብለናል። امرأة رفاعة في الصحيحين እኮ ሐዲሱን አሳልፈናል። يا شباب በሶስት ሂዳ ዓብዱላህ ብኑ ዘቢር የተሰኘ ሰውዬ አግብታ وهو قرظي أيضا በኋላ ሰውየው እንግዲህ አልቀረበኝም አለች። ያኛው በይኑና ኩብራ ፈቶ የነበረ ሁለተኛ ገባው ይሄን ሰውዬ ይሄን ጨርቋን የጉፍታዋን ጎፍላ ይዛ እንደዚህ ያለ ነው ያለው አለች። تريدين أن ترجعي إلى رفاعة ነቢያችን صلى الله عليه وسلم لا ሐታ ተዙቂ ዑሰይለተሁ ወየዙቀ ዑሰይለተኪ። ሱና ምን ጨመረች እያልን ነው። ኒካህ ሶሒህ አግብቶ መገናኘት ግንኙነት መፈጸም ሸርጥ ነው። እዚህ አስ-ሰዕዲ ረሂመሁላህ መስአላው ኢጅማዒ ነው ይላሉ መሰለኝ፣ ወላ አዙኑሁ ኢጅማዒ። ጠይብ፣ ስለዚህ ይህን ካላረገ አይሆንም። ከዛም በኋላ እኮ እንግዲህ የሚያገባት ኒካህ ረግባ ነው። ኒካህ ሐታ ተንኪሃ እየተባለ ነው። ኒካህ ሸርዒ ሶሒህ የሆነ ረግበተን ሚስት ትሆነኛለች ብሎ አግብቶ ከዛ አልኳኋን ብለው ይፈታትና ከዚህ ከሚን ዘውጃ ሳኒ ምን ትጨርሳለች? ዒዳ ትጨርሳለች። ከዛ በኋላ ቁርአኑ እንደሚለው ፈኢን ጠለቀሃ ሁለተኛው ባል ቢፈታት ፈላ ጁናሃ ዐለይሂማ በመጀመሪያው ባሏና በሷ መካከል ወንጀል የለም። ላ ኢስመ ማለት ነው። ላ ጁናህ አን የተራጀዓ መልሰው ሊጋቡ። እንደዚህ ነው ሸባብ ተፍሲሩ ትክክለኛ። መልሰው አዲስ ጋብቻ ሊጋቡ ወንጀል የለባቸውም። እንግዲህ የሁለተኛውን ባሏን ዒዳ ጨረሰች። من ذوات الحيض ከሆነች ሶስት ሐይድ አይታ ታጠበ ተጣሃራች። من ذوات الشهور ከሆነችም እንደዛው كذلك። እንግዲህ እንደ በዛ ባሳለፍነው ተፋሲል መሰረት ያ ካለቀ ዒዳዋ ወደ መጀመሪያዋ ባል ቢጋቡ ተማልሰው ቢጋቡ نكاحا جديدا ወንጀል የለባቸውም። ባይሆን መሽሩጥ ነው። إن ظنا ከገመቱ እንግዲህ የሙስተቅበል ነገር ነው ያሸባብ። የቂነን ሸሪዓ እንደሚለው እንደሚተዳደሩ አያውቁ። ግን ምን ሊረዱ ይችላሉ? ሊገምቱ ይችላሉ። ባለፈው ተመክረናል። ባለፈው ፊራቅ ሽቃቅ ላይ ወደፊት እናስተካክልና አላህ እንዳለን ሸሪዓ እንዳለን አን ዩቂማ ሑዱድ አላህ የአላህን ሸራኢዕ ህግጋቶች ማቆምን ከገመቱ ተማልሰው ቢጋቡ ችግር ወንጀል የለባቸውም። ወቲልከ ይቻችሁ ወይም ያቻችሁ ይላል አሁን ያበራራሁላችሁ ሑዱዱላሂ የአላህ ህግጋቶች ናቸው። ዩበይኑሃ ሊቀውሚን ያዕለሙን ለሚረዱ ለሚያውቁ ሰዎች አላህ ያብራራታል። ስለዚህ ሸሪዓን የሚያብራራ ከአላህ ውጭ የለም። ሙሸሪዕ ከአላህ ስብሓነሁ ወተዓላ ውጭ ማንም ቢሆን ማን የለም። የሚያብራራው የሚደነግገው አላህ ብቻ ነው። ስለዚህ ማብራራት ለማን ነው እያለ ነው አላህ ስብሓነሁ ወተዓላ፣ ለሚያውቁ ሰዎች። የሚጠቀሙት እኮ እነሱ ስለሆኑ። ከአያው ምን እንረዳለን? ፈድሉ አልዑለማ የዕልም ሸሪዓ የሚያውቁ ዑለማኡል ኪታብ ወሱና ፈድል እንዳላቸው ከአያው እንረዳለን። ከማ ሰነቅረው ፊ ተፍሲር። ስለዚህ አሁን ከሶስት ጠላቅ በኋላ ሙተፈሪቃ ከሆኑ በይኑና ኩብራ አሁን አለች። ወደ መጀመሪያው ለመመለስ የምትችለው ሌላ አግብታ ኒካሐን ሸርዕየን ኒካሐ ረግበትን እሱ ጋር ልግባባ ሲሉ ተፈታ ዒዳዋን ጨርሳ የዚህ ሁለተኛዋ እንግዲህ ገብቶባት ማለት ነው ሁለተኛው ባል። ከዛ በኋላ ወደ መጀመሪያ ባሏ ስትመለስ ያሸባ ተዑዱ ኢለይሂ ቢሰላት እንዳልተጋቡ ናቸው። መሀል ይሄ ሙአሲር የሆነ ኒካህ ስላለ በምንድን ነው የሚገናኙት? ባልና ሚስቶች በሶስት ነው የሚገናኙት። እንደገና እንደ አዲስ ናቸው። ስንት አለው እያልን ነው ለሰውዬው ሶስት አለው። እንደ አዲስ እየተጋቡ ስለሆነ ሶስቱ ሁሉ ሙሉ ትመለስለታለች ቢልኢጅማዕ። ግን በአንድ ፈቷት፣ በሁለት ፈቷት፣ ዒዳዋን ጨርሳ እንደ አዲስ ሲያገባት በቀረው ነው የምትመለሰው፣ በሶስት ነው የምትመለሰው። ምን አለ ከላ ሐዲሱ ደርሳችን ላይና ኩቱበል ፍሩዕ ደግሞ በሕት ማድረግ ነው ይሄንን መስአላ። እዛ አሁን አልናት መስአላ ላይ በሶስት በይኑና ኩብራ ሂዳን ሸርጥ ጠብቃ ከተመለሰች ቀውለን ዋሂደን በስንት ነው የምትመለሰው እያልን በሶስት ትመለስለታለች። ሶስት አለ። طيب وإذا طلقتم النساء ሚስቶቻችሁን የፈታችሁ ጊዜ ይላል አላሁ ስብሓነሁ ወተዓላ ሙኻጢበን ዒባደ ፈበለግና አጀለሁነ ወሰናቸውን የደረሱ ጊዜ ይላል። እንግዲህ በለግና ላይ ተለያዩ። እዚች አያ ላይ ቃረብነ ማለት ነው አሉ። ምክንያቱም ባዕደ ብሉግ الكتاب አጀለ ዒዳ ካለቀ በኋላ ምን ስለሌለ እኮ ነው ሙራጃዓ ስለሌለ ተፍሲር الجمهور የብዙ አይማዎች ወሚንሁም አልአኢመ الثلاثة ማሊኩን ወሻፊዒ ወአቡ ሐኒፋ ቃረብነ ነው አሉ። ዒዳቸውን ምን ካረጉ ማለት ነው። ዒዳቸው ሊያልቅ ከቀረበ ፈአምሲኩሁነ ቢመዕሩፍ በመልካም ያዟቸው ሙራጃ አድርጋችሁ ማለት ነው። አው ሰሪሑሁነ ቢመዕሩፍ ወይ አሁንም በበጎ በመልካም ሸኟቸው። ሙትዓውን ምኑን ሳታስቀይም ሸኝ ነው። ወላ ቱምሲኩሁነ ዲራራ እነሱን ለመጉዳት አጅል አትያዟቸው። ሊተዕተዱ ድንበር ልታልፉ ዘንዳ ይሄ የተከለከለ ነው። እንግዲህ አህሉል ጃሂልያ ያው ተፍሲሩ ላይ እንደምናየው ሐድ አልነበራቸውም ለሙራጃም ለጠላቅም። አሁንም እንደዛ የሚያደርጉ አሉ። ፈታው ይሽልና እዳዋ አልቆ ሌላ ገባለሁ እሱን እላቀቃለሁ ስትል ምን አረኩሽ ይላታል፣ መለስኩሽ ይላታል። ስለዚህ እንደዛ አታርጉ። ወመን የፍዐል ዛሊከ ይህን ያደረገ ይላል አላሁ ስብሓነሁ ወተዓላ ለዲራር ኢምሳክ የሚያረግ ድንበር ያለፈ ያላህን ሸራኢዕ ፈቀድ ዘለመ ነፍሰ የበደለው ማንን ነው አለ አላሁ ስብሓነሁ ወተዓላ። ራሱን ነው የበደለው። ማነው ዘለመ አልመርአ ሴትዮይቱን ነው እኮ የዘለማት። ግን የዛ የዙልሙ እስሙና ዕቁባው የሚመለሰው ወደ ማን ስለሆነ ወደ ራሱ ስለሆነ ሌላ ሰው እየበደልኩ አይምሰለው ራሱን በድሏል ይላል አላሁ ስብሓነሁ ወተዓላ። ወላ ተተኺዙ አያቲላሂ ሁዝዋ የአላህን አንቀጾች ከውንያ መሆኑ ሸርዕያ ማሾፊያ፣ ማላገጫ፣ መሳቂያ፣ መሳለቂያ አድርጋችሁ አትያዙ። ወላ ትሰይሩ ነው። ሁለት ከሰራ እንግዲህ ቢማዕና ስለዚህ አላህ እንግዲህ ሚን አያቲላሂ ጠላቅ ጠላቅን ማላገጫ በሆነ ባልሆነ እሱ ሁዙ አድርጋችሁ አትያዙ። ወዝኩሩ ኒዕመተላህ የአላህን ጸጋዎች አውሱ በምላሳችሁም በቀልባችሁም በጀዋሪሓችሁ። እንግዲህ የሙፍረድ ሙዳፍ ስለሆነ ኒዕመተ የሚለውን በጀምዕ ነው እኮ የምንፈስር። የአላህን ጸጋዎች አስታውሶ አመስግኑ። አለይኩም በእናንተ ላይ የዋለላችሁን ውለታዎች አስታውሱ። እዚህ ውስጥ እንግዲህ እንዛሉሁ ልኩቱብ ወልሕክማ ይገባ ነበር። ወኢነማ አታ ቢሂ ለልዕቲናኢ ቢሂ ሁለተኛ እንደተዘከረ ነው የሚሆነው ብለናል። አጥፉል ኻስ ዐለ ልዓም ምን ይመራናል ብለናል። ጠይብ አልዕቲናእ ቢሂ ወማ አንዘለ ዐለይኩም በእናንተ ላይ ደግሞ ያወረደውንም አስታውሱ። ሚነል ኪታቢ ማን ሲፈስረው ከቁርአንና ወልሕክመቲ ከሱና የዒዙኩም ብህ ጁምላ ሐልያ ናት ይላሉ። ከአንዘለ ፋዒል በዛ ባወረደው ነገር እናንተን የሚገስጥ የሚመክር ሲሆን፣ ስለዚህ የአላህን ጸጋዎች አስታውሱ። ቅድም ባልናቸው በሶስቱ ሁሉ ቢአልሲነቲና ወቢቁሉቢና ወቢጀዋሪሒና አላህ የሰጠንን አካሎች አላህ በሚወደውና በአላህ ጧዓ ማዋል አለብን። ያንን ስናረግ ምን ሆን ይባላል? አመሰገን ነው ቢጀዋሪሒና። ወተቁላህ አላህን ፍሩ ፊ ጀሚዕ አሕዋሊኩም ወዕለሙ እወቁ አነላህ ቢኩል ሸይእን ዓሊም አላህ በነገራቶች ሁሉ አዋቂ መሆኑን እወቁ። ስለዚህ የእናንተንም ሁለ ነገራችሁን አውቆ ስለሚመነዳችሁ መጥፎ ምንዳ እንዳትመነዱ፣ መጥፎ እንዳትሰሩ፣ ኸይር ምንዳ እንድትመነዱ ኸይርን ስሩ በማለት አላሁ ስብሓነሁ ወተዓላ አያውን ይጨርሳል። ስለዚህ እንግዲህ ቅድም ብለናል ወኢዛ ጠለቅቱም ኒሳአ ፈበለግነ ማለት በምን ፈስረነዋል? ቃረብነ ነው ብለዋል። የብዙሃኖቹ ተፍሲር ይሄ ነው። ወዐለይህ የምሺ አልኢማሙ ሰዕዲ ረሒመሁላህ እሳቸውም በዚህ ይፈስራሉ። ትልሚዙሁ ሼኽ እብኑ ዑሰይሚን የአልኢማም አሕመድን ተፍሲር ፈስረው አሶሑም እሱ ነው ብለው ይሄዳሉ። ተፍሲር እብን ዑሰይሚን ሊልበቀራ ካላችሁ في هذا الموضع ታያላችሁ። ወኢዛ ጠለቅቱም ኒሳአ ሴቶችን ሚስቶቻችሁን የፈታችሁ ጊዜ ይላል ፈበለግነ አጀለሁነ ገደባቸው የደረሱ ጊዜ፣ ይሄ በዛው በሐቂቃው ነው ብለዋል። እንግዲህ ፈታሃት ሚስትህን የት ደረሰች? ዒዳዋ አለቀ። ፈላ ተዕዱሉሁነ አትከልክሏቸው ይላል አላሁ Subhanahu Wa Ta'ala። عضل ማለት መንዕ ማለት ነው። أن ينكحن من أن ينكحن ማግባታቸውን አትከልክሏቸው። أزواجهن ባሎቻቸውን እንዳገቡ አትከልክሏቸው። ባል ይገባል ነው ያሸባብ። ባል ከተባለ እኮ አግብቷታል። ስንት ያገባት እ ስለዚህ ይሄ باعتبار ما كان أو باعتبار ما يكون بلا شك ከዚህ ከሁለቱ አይወጣም። እንግዲህ አሁን ቡኻሪ ላይ ያሳልፈናል ሰበበ ኑዙሉን ማለት ነው። أصح الصحيح ማን ነው ብለናል። بعد كتاب الله صحيح الإمام البخاري ማዕቂል ብኑ የሳር አልሙዘኒ ስንቅሳ ታያላችሁ። እህቱን እንግዲህ ለሆነ ሰውዬ ብዙ ጮኞች መተውላት መርጦ አንተ ነህ የምትሆናት ብሎ ለሱ ዳረው። ከዳረው በኋላ ልግባባሉና ምን አረገ? ፈታት። ፈቶ እያለ እየጠበቀ ነበር ይመልሳታል ብሎ በዒዳው እንደዛ መርጬ ሰጥቼው ጨክኖ ይሄ ሰውዬ ሲሆን አይፈታትም ነበር። ከፈታት ደግሞ ምን ያረጋታል ብሎ ነበር ይመልሳታል ብሎ እየጠበቀ ዒዳ አለቀ። ዒዳ ሲያልቅ እጮኞች ሲመጡ አብሮ መጣ ባሉ። የታለ እያልኩ ነው ሐዲሱ ያጀባ ቡኻሪ ያለ ሐዲስ ነው። ማዕቂል ብኑ የሳር ቂሳ ላንተ ወላሂ አልሰጥህም አለ። እህቴን እቺ ላንተ እንደዛ ከሰው መርጬ ሰጥቼ ፈተህ ደግሞ ሙራጃ ሳታረግ አሁንም ደግመህ የምታረገው ያንኑ ስለሆነ አውቃለሁ ላንተ ምን አላረግህም አለ። ይሄ አያ ሲወርድ የሚኑን ከፋራ አድርጎ ምን አረገ? ሰሃቦች እንደዛ ናቸው። መልሶ ለባሏ ምን አረገ? እህቱን ናም ሰጣት። ይሄ እንግዲህ ከሰበብ ኑዙል እሱ ነው في أصح الصحيح አለ ያልን። ስለዚህ ከአያው የምንረዳው ደግሞ አልመርአ ተሕታጅ ኢላ ወሊ ልታገባ ዘንዳ ምን ያስፈልጋታል? ወልይ ኃላፊ ያስፈልጋታል። አለዛ ፈላ ተዕዱሉሁነ ለማለቱ አላህ Subhanahu Wa Ta'ala ምን አይኖረውም ትርጉም ፋይዳ አይኖረው። አትከልክሏቸው ከምን أن ينكحن أزواجهن። ስለዚህ ይሄ አሁን ባል ነው በሰበበ ኑዙሉ ጋር ካያያዝ ነው أزواج የተባሉት باعتبار ምን እያልን ነው? ካነም ይሆናል باعتبار ما يكون ኹጦባዎቻቸውን የሚያጯቸውን እያልን ከሆነ باعتبار ምን ልንለው ነው? باعتبار ما يؤول إليه። إذا تراضوا ሸርጡ የተዋደዱ ጊዜ بينهم በመካከላቸው ባልና ሚስቶች بالمعروف ሸሪዓው በሚያስፈርደው ከተዋደዱ አትከልክሏቸው መጋባታቸውን። ذلك ያሁን የተባለው የአላህ ሁዱድ يوعظ به በሱ ይገሰጣል ይመከራል ይላል አላሁ Subhanahu Wa Ta'ala። من كان منكم ከእናንተ የሆነ يؤمن بالله واليوم الآخر በአላህና በመጨረሻ በቂያማ ቀን የሚያምን የሆነ እሱ ይመከርበታል። ذلكم ያሃችሁ የአላህን ሸሪዓ መፈጸማችሁ أزكى لكم ለእናንተ አጥራሪ ነው። ወይ ደግሞ እንግዲህ አጥሃሩን من عطف المترادفين ልናረግ ለፍዙ ተለያይቶ ወይ أزكى من الزيادة والنمو ነው። ይህን ማድረጋችሁ ለእናንተ ኢማናችሁ፣ ኸይራችሁ፣ አዕማል ሷሊሓችሁ እንዲጨምር ያደርግላችኋል። ወአጥሃሩ በጣም እናንተንም ያጸዳችኋል። ወላሁ ያዕለሙ ወአንቱም ላ ተዕለሙን እናንተ አታውቁም፣ አላህ ያውቃል። ስለዚህ መሷሊሓችሁን የሚያውቀው እሱ ስለሆነ አንተ ያቺ እህትህ ወይ ልጅህ እዛ ሰውዬ ዘንድ መሄዷ ይጎዳታል እንኳን ብትል ምን ላይ ሆናት ይችላል እየተባለ ነው። ላይጎዳት ይችላል። አንተ ይጠቅማል ብለህ አስበህ እዛው አሳ አንተክረሁ ሸያን እንዳለፈው አያ ነው። የሚያውቀው አላህ ነው። እናንተ አታውቁም፣ አላህ ያሳወቃችሁን እንጂ የማታውቁ ከሆነ የሚያውቀው አላህ ከሆነ አላህ ያዘዛችሁን ስሩ። አላህ የሚያዛችሁ ቢመስለሐ መሕዳ ነው። አው ቢማ መስለሐቱሁ አርጀሑ። የሚከለክላችሁንም ተከልከሉ። የሚከለክላችሁ መደራ መሕዳ ካለበት ወይ ደግሞ መደረቱሁ አርጀሕ ከሆነ ነገር ስለሆነ የአላህን ትእዛዝ መፈጸም አላህ የከለከለውን መራቅ ለእናንተ ኸይራችሁም እንዲበዛ ከወንጀልም እንድትጸዱ ምክንያቱ ይሄ ስለሆነ የአላህን ትእዛዝ ተጠንቅቃችሁ ፈጽሙ፣ የከለከለውንም ራቁ በማለት አላሁ Subhanahu Wa Ta'ala ይናገራል። ወላሁ Subhanahu Wa Ta'ala አዕለሙ ቢሙራዲህ ቢከላሚ። ወደ ተፍሲራችን እንመለሳለን። የቀረም ትንሽ ቅሪት ስለሚኖር ثم قال تعالى وبعولتهن أحق بردهن في ذلك أي لأزواجهن ما دامت متربصة في تلك العدة የምትጠባበቅ እስከሆነች ድረስ እነዛ ሶስት ሐይዶች ውስጥ أن يردوهن إلى نكاحهن ወደ ኒካሃቸው መመለስ ይችላሉ። إن أرادوا إصلاحا ይሄ እንግዲህ ሸርጥ ቀይድ ሙዕተበር ነው ብለናል። قول الأكثر እንኳን ባይሆን أي رغبة ኢስላሐንን ሲፈስሩ وإلفة ومودة ኡልፋም ይቻላል بضم الهمز ኢልፋም ኡልፋም ይቻላል። እንግዲህ ኢስላህ ማለት መስማማት ረግባ፣ እሷም እሱ ላይ ከወደደው እሱም ከወደዳት እንስማማለን፣ እንዋደዳለን፣ ሐያ ዘውጅያን በተሻለ መልኩ እናረጋለን ካሉ መመለስ ይችላሉ። ወመፍሁሙ الآية እንግዲህ ቀይዱ ሙዕተበር ነው እያልን ነው። ደሊል الخطاب ሙዕተበር የሚሆነው ቀይዱ ምን ሲሆን ነው? أنهم إن لم يريدوا الإصلاح فليسوا بأحق بردهن ኢስላህ ካልፈለጉ መመለስ እንግዲህ በመመለስ አሐቅ አይሆንም። فلا يحل لهم أن يراجعوهن لقصد المضارة لها እሷን መጉዳት እንግዲህ ፈልጎ وتطويل العدة عليها ይሄ የላቸውም አይበቃላቸውም ነው እንግዲህ አይበቃላቸውም ይሄን ማለት ነው። وهل يملك ذلك مع هذا القصد ሐራምነቱ ጋር ሙዳራን ተጥዊል العዳን ፈልጎ መመለስ ይችላል አይችልም? فيه قولان ቀድያው ላይ ስንት ቀውል አለ? ሁለት ቀውሎች አሉ። እዛ ቃዒዳውም ላይ የሚያስታውስ ካለ ምን ብለዋል? አሳልፈውልናል እኮ في القواعد المتعلقة ምንድነው ያልናት? القواعد الحسان المتعلقة تفسير القرآن አሳልፈን الجمهور على أنه يملك ذلك مع التحريم ሐራም እንኳን ቢሆን ረጅዓን ይመልካል አሉ። والصحيح أنه إذا لم يريد الإصلاح لا يملك ذلك كما هو ظاهر الآية الكريمة። ደሊላችን እንግዲህ አላህ ምን ብሎ ቀይዷል እያልን ነው። إن أرادوا إصلاحا إن لم يريدوا إصلاحا አይችሉም፣ አይመልኩም። وهذه حكمة أخرى في هذا التربص እንግዲህ ለዒዳው የሆነ ሕክማ في الصفحة التي قبل هذه አሳልፈናል። ሌላ ሕክማ ደግሞ አሁን ለዒዳ አገኘን እያሉ ነው። وهي أنه ربما أن زوجها ندم على فراقه لها እንግዲህ ተፈታ በኋላ ይሄ حال كثير من الأزواج إن لم نقل حال كلهم ፈቶ የማይነድም يا شباب الله أعلم አለ የለም ናድር ሊኖር ይችላል። غالب أحوال الأزواج ምንድነው እያልን ነው። ፈቶ ሲያበቃ ነቢያችን እኮ صلى الله عليه وسلم ይሄንን ተናግረዋል። ሴት ብትጠላት እንኳን በሁሉም በኩል ምን አታረጋትም አሉ ነቢያችን صلى الله عليه وسلم። አንድ ብትጠላ ረዲየ ሚንሃ አኸር። ስለዚህ አንተ ምን ታረጋለህ? ታመዛዝናል። ትንሽ ብቻ ነገር አገኘሁ ብለህማ የምትፈታ ከሆንክ ካለ ሴት ነው የምትኖረው እኮ ብለናል እዛም في دروسنا الحديث። ስለዚህ ሊነድም ይችላል። فجعلت له هذه المدة ليتروى بها ተረዊ ማለት እንግዲህ ማስተንተን ነው። ويقطع نظره አስተያየቱን እንቆል እንግዲህ ሶስት ዒዳ ወይ ሶስት ሐይድ ወይ ደግሞ ሶስት ወር ማስተንተን ካልበቃ ከዛ በኋላ ምን ይሰጥሃል? وهذا يدل على محبته تعالى للألفة بين الزوجين يودى الله سبحانه وتعالى وكراهته للفراق كما قال النبي صلى الله عليه وسلم أبغض الحلال إلى الله الطلاق. حديث أخرجه أبو داود ذا لا يسلفنا الحديث درجة من عندنا 2178 وابن ماجه 2018 والحاكم ولتنيا 196 من حديث محارب بن دثار عن ابن عمر رضي الله عنهما. قال الحافظ في التلخيص ሶስተኛ 232 ورواه أبو داود والبيهقي مرسلا ليس فيه ابن عمر ورجح أبو حاتم والدارقطني في العلل والبيهقي المرسلة وقد صحح إسناد المرسل الألباني في الإرواء إرواء الغليل ካለ 706 ገጽ ሙርሰሉ ሰነዱ صحيح ነው ብለዋል። መርፉዑን አልሰሐሑትም። وهذا خاص في الطلاق الرجعي እንግዲህ ጠላቁ በአንድ በሁለት ከሆነ ነው። ወቡዑለቱሁነ አሐቁ ቢረዲህነ ፊ ذلك የሚለው በረጅዕይ ጠላቅ ኻስ ነው። وأما الطلاق البائن فليس البعل بأحق برجعتها بل إن تراضيا على التراجع فلا بد من عقد جديد مجتمع الشروط። እንግዲህ ቅድም ያልነው ነው። ባኢና በይኑና ኩብራ በሶስት የሄደች ከሆነ ቅድም ፈሰርነው አያ ላይ እዛ ላይ ተፍሲሉ ይመጣል። ሽሩጦች አሉት። ያን ከሞላ ይሆናል። አለዛ ረጃ የለም ባኢን ላይ። ثم قال تعالى ولهن مثل الذي عليهن بالمعروف أي وللنساء على بعولتهن من الحقوق واللوازم مثل الذي عليهن لأزواجهن من الحقوق اللازمة والمستحبة ومرجع الحقوق بين الزوجين إلى المعروف إلى المعروف قالوا እንግዲህ إلى العرف ቢሉ وهو العادة الجارية في ذلك البلد وذلك الزمان من مثلها لمثله እንደዛ ነው አሉ። ወደ ዑርፍ ይመለሳል። ዑርፍ ማለት ደግሞ ዓዳ ነው። ያቺ ዓዳ እንግዲህ እዛ ሀገር በዛ ጊዜ የሚገኙ የሆኑ ዓዳዎች እና ዑርፎች እነሱ ይገመታሉ። እዛ እንግዲህ ጀዚራ ያለው እዚህ አይሆንም፣ እዚህ ያለው ሌላ ሀገር፣ ሁሉም ቢዓደቲ ቢላዲህና እንደገና እንዳንተ ማግኘት ማጣት ማዕሩፍ በዛ ይፈሰራል። ويختلف ذلك باختلاف الأزمنة والأمكنة والأحوال والأشخاص والعوائد። عوائد ማለት እንግዲህ ልምዶች ማለት ነው። أعراف። وفي هذا دليل على أن النفقة والكسوة والمعاشرة والمسكنة وكذلك الوطء الكل يرجع إلى المعروف فهذا موجب العقد المطلق። እንግዲህ ዓቅዱ ሙጥለቅ ከሆነ ሸርጥ ያልገባበት ከሆነ ሙዓሸራችሁ የሚሆነው አዘውጃን بالمعروف ወደ ዑርፍ እንመለሳለን። ቀይድ ካላረጋችሁ ነው ስትጋቡ። وأما مع الشرط فعلى شرطهما إلا شرطا أحل حراما أو حرم حلالا። ስትጋቡ የሸረጣችሁ ሸርጥ ካለ ሸሪዓም ማይጻረር ከሆነ አልሙስሊሙና ምን ተብሏል? ከሸርጡ ሁሉ ልትሞሉት የሚገባው ሸርጥ ምንድነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ መስተሕለልቱም ቢሂ አልፍሩጅ። ስለዚህ ሸርጥ አድርገህ ካለ ወደ ዑርፍ ወደ ምን እመለሳለሁ ልትል አትችልም። ኒካሁ ሙጥለቅ ከሆነ ነዓም፣ ወደ የት እንመለሳለን? ኢላ ዓዳት البلد ወኢላ ማ ዩናሲቡ ፊ ኩል ዘመን። እንደገና በአንተ መሐል በእሷ መሐል የሸረጥከው ነገር ካለ ያ ሸርጡ ሐራምን ሐላል ሐላልን ሐራም ያረገ እስካልሆነ ድረስ على شروطهما ይሆናሉ ባልና ሚስቶች። وقوله وللرجال عليهن درجة أي رفعة ورياسة አላቸው ነው። እንግዲህ من محترزات القرآن ነው ብያለሁ ትናንት። وزيادة حق عليها كما قال تعالى الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم. ومنصب النبوة የንቡዋ ደረጃ ይላሉ። والقضاء والإمامة الصغرى والكبرى وسائر الولايات منصب ባለው ካአጠፍን ወይ ወሳኢሪ ومنصب سائر الولايات በንቡዋ ካአጠፍን ወሳኢር مختص بالرجال። ይሄ እንግዲህ ሴቶች እዛ ውስጥ እንግባ ማለት የለባቸው። ምክንያቱም ወልሪጃል عليهن እንግዲህ አይገናኙም እኮ ያሸባ በደነን ወዓቅለን አይገናኙም። ቢንየተ ረጁል ወቢንየተ ልመርአ አንድ ነው፣ አንድ አይደለም። ያሸባ አንድ አይደለም። አሁን ይሄ ሙሳዋ የሚባል ነገር ሰውን አበላሸው። የለም ላ ፊል ኪታብ ወላ ፊ ሱና ሙሳዋ የሚባል የለም። ያለው አሕሰን ምንሁ ዓድል አለ። ዓድል ማለት ደግሞ ሴት እንደሚገባው ወንድም እንደሚገባው በሸሪዓ መሰረት መተዳደር ዓድል ነው አለ። ስለዚህ ሙሳዋ ላ ወለሁ ضعፋ ما لها في كثير من الأمور كالميراث ونحوه። እንግዲህ ሁለት እጅ የሚወስድበት ጊዜ አለ። ሚራስ فللذكر ምን ይላል እዛ ዕትቅም ላይ ብለናል። ሸሃዳም ላይ ሸሃደቱ ረጁልን ቢሙቃበለቲ ሸሃደቲ እምራአተይን ነው ተብሏል። ዕትቅም ላይ አሳልፈናል። ዲያ ላይ የተወሰኑ መሳኢሎች ላይ እንግዲህ አላህ መይዟል። ምን አድልህ ነው ያ። ይህንን መረዳት አለብን። والله عزيز حكيم أي له العزة القاهرة والسلطان العظيم الذي دانت له جميع الأشياء ولكنه مع عزته حكيم في تصرفه. ويخرج من عموم هذه الآية الحوامل والمطلقات يتربصن بأنفسهن ثلاثة قروء ካለው عموم ትናንትም የሚወጡ አሉ ብለናል። እሳቸውም ሊያወጡ ነው። الحوامل جمع حامل فعدتهن وضع الحمل ያው في الطلاق ትናንት የቀራ ነው። واللاتي لم يدخل بهن فليس لهن عدة እንግዲህ امرأة እዛው في سورة الأحزاب ቀርተናል። يا أيها الذين آمنوا إذا نكحتم المؤمنات ثم طلقتموهن من قبل أن تمسوهن ፉቃሃዎች የሚጨምሩት አለ። እንግዲህ قبل المساس وقبل الخلوة ይላል። ኸልዋ ካረገ ችግር ነው። قبل الخلوة وقبل المسيس ከፈታ ምን የለባትም ዒዳ የለም። ዒዳ እኮ ምንድነው? ምን ሰበቡ الرئيسي ምንድነው? በራአቱል ምንድነው ብለናል? አረሒም ሳይነካት መቼስ በትንፋሽ አታረግዝ እሷ። ስለዚህ ካልነካት ካልገባባት ፈታሃት ትናንትም ብለናል። አሁን ማአክተረ هذا መጋባታቸውን ሳንሰማ ያ ሸባብ መስአላ ይመጣል። የሆነ ልጅ ነበረ በእንትን በምንትን አግብቶ እሷ ያለችው እንግዲህ ወይ ምስር ልልህ ይችላል ወይ መምለካ ናት ልልህ ይችላል። አልግባባሉ ተፋቱ። መቼ ተጋብቶ አዑዙ ቢላህ። ስለዚህ ያ ሸባብ በዲናችን ዲን እስላማችን እኮ لكل زمان ومكان ምንድነው ነው የምንለው? ሷሊህ ነው። አሁን ይሄን መስአላ ቁርአን ምን ያደርገዋል? ፈታልን እኮ እዛ እንግዲህ ምስርም ትሁን ግብፅም ትሁን የአሜሪካም ትሁን አልተገናኛችሁም፣ ፈታሃት ምን የላትም ዒዳ የላትም። ላኪን هذا الزواج في غالب الأحوال ምን ይሆናል ነው የምንለው? ፋሽል ነው የሚሆነው። ፋሽል ነገር ውስጥ ፋሽል ያልሆነ ሰው አይገባም። ለምን ትገባላችሁ? ይሄ በምን ሜና ያያታል እኮ በዛ በምናምኑ ማለት ያለባችሁን ነገር ሲነግሯችሁ መቀበል አለባችሁ። ስትታይ እሷ አስለን ኖርማል ሆና አይደለም የምትታየው። ኖርማል ሆና እሷ ትቀርብልሃለች አትቀርብም። ይሄ ምን የሚሉት ነገር አለ። እንደዚህ ታረግህና ብልጭልጭ ትላለች። ስትገናኝ ወላሂ ያቺ ልጅ አይደለም ነው የምትለዋል። ያየኋት አይደለም በአካልም አይቶ ራሱ እንደዛ ያሉ አሉ። ልታዩ طيب على كل الأحوال معلش أكثر من هذا አንልም። ገና ከዚህ ዑሙም የሚወጡ ዘዋቱ الحمل الحوامل فعدتهن وذو الحمل في الطلاق في سورة النساء الصغرى ላይ አለ ብለናል። ያልተገባባቸው كذلك ዒዳ የለባቸው። والإماء እሳቸው ደግሞ ኢማአና መጡ እዚህ ላይ فعدتهن حيضتان كما هو قول الصحابة رضي الله عنهم። አሁን እንግዲህ የለም አማ ከሆነ እንግዲህ የሶስት ሀይድ ግማሽ ስንት ነበር የሚሆነው? አንድ ተኩል መሆን አይችልም። ምን እናርገው? ለደሩራ ሐይደታን ታያለይ። ከዛ አለቀላ። ወሲያቁ الآية የኛ በኢፍራድ ነው አያት የሚልም እንዳለ ይጠቅሳሉ። يدل على أن المراد بها الحرة والمطلقات يتربصن بأنفسهن ثلاثة قروء በማለት የተፈለገው ከመጀመሪያውም እነማን ናቸው? ሑሮቹ ስለሆኑ ኢማእ ምንድን አልሆኑም እያልን ነው። እዚህ ውስጥ አልገቡም። ላኪን ዑሙም ትናንትም ሌላ የጨመርነው አለ። እነዚህ እዚህ አያ ውስጥ አይገቡም። وقوله تعالى الطلاق مرتان كان الطلاق في الجاهلية واستمر أول الإسلام يطلق الرجل زوجته بلا نهاية ገደብ የለውም ነበር። فكان إذا أراد مضارتها طلقها فإذا شارفت انقضاء عدتها شارفت ማለት قاربت راجعها ثم طلقها وصنع بها مثل ذلك أبدا እንደዚህ እያደረገ እንግዲህ ይضرر فيحصل عليها من الضرر ما الله به عليم. فأخبر تعالى أن الطلاق أي الذي تحصل به الرجعة مرتان ليتمكن الزوج إن لم يرد المضارة من ارتجاعها. የተደረገው እንግዲህ ሙዳራ ካልፈለገ እሷን መመለስ እንዲመቸው ويراجع رأيه في هذه المدة በዛ ዒዳ ውስጥ እንግዲህ አስተያየቱን ሐሳቡን ሙራጃ እንዳርግ። وأما ما فوقها فليس محلا لذلك لأن من زاد على الثنتين فإما متجرئ على المحرم أو ليس له رغبة في إمساكها بل قصده المضارة. ስለሆነ እንግዲህ ከሁለት ጠላቅ በላይ ያለው ረጅዓ ያልመለከበት እንደዚህ ስለሆነ ነው። فلهذا أمر تعالى الزوج أن يمسك زوجته بمعروف أي عشرة حسنة ويجري مجرى أمثاله مع زوجاته. የእሱን አምሳያ እንግዲህ የሚያረጉትን ለሚስቶቻቸው እሱም ማድረግ አለበት። وهذا هو الأرجح وإلا يسرحها ويفارقها። እንግዲህ ዕሽራ ሐሰና የማያረግ ከሆነ የእሱ አምሳያ አዝዋጆች ለሱ ሚስት አምሳያ የሚያረጉትን የማያረግ ከሆነ ያለው የተሰጨው ምርጫ ምንድነው? በመልካም እሷን መሸኘትና ሙፋረቃ ማድረግ بإحسان. ومن الإحسان ألا يأخذ على فراقه لها شيئا من مالها لأنه ظلم وأخذ للمال في غير مقابلة بشيء، في غير مقابلة شيء ይቻል ነበር በአስገብተዋል المهم. فلهذا قال ولا يحل لكم أن تأخذوا مما آتيتموهن شيئا إلا أن يخافا أن لا يقيما حدود الله وهي المخالعة بالمعروف أو وهي المخالعة بالمعروف. مخالعة ከሆነ እንግዲህ مصدر مخالعة ወይም اسم المفعول ሊሆን ይችላል። بأن كرهت الزوجة زوجها لخلقه أو خلقه أو نقص دينه። እንግዲህ አብራ መኖር አልፈለገችም፣ ይልቀቀኝ አለች። እሷ እንግዲህ የእሷ حكم ጠላቅ አይደለም ብለናል፣ ኹልዕ ነው የሚባለው። وخافت ألا تطيع الله فيه በባሏ ዙሪያ እንግዲህ ዋጅቡን አጓድላለሁ አላህ ይቆጣብኛል ብላ ፈራች። ይሄ ሰበብ ሙቅኒ አለ እዛ ላይ። فإن خفتم ألا يقيما حدود الله فلا جناح عليهما فيما افتدت به لأنه عوض لتحصيل مقصودها من الفرقة. وفي هذا مشروعية الخلع إذا وجدت هذه الحكمة. تلك ما تقدم من الأحكام الشرعية حدود الله أي أحكامه التي شرعها لكم وأمر بالوقوف معها، ومن يتعد حدود الله فأولئك هم الظالمون. وأي ظلم أعظم ممن اقتحم الحلال وتعدى منه إلى الحرام فلم يسعه ما أحل الله، ما أحله الله. والظلم ثلاثة أقسام: ظلم العبد فيما بينه وبين الله. ይሄ እንግዲህ ማዱነ ሽርክ ከሆነ አላህ ከሱ አይተውም ተብሏል። የሱ በሙሳማሐ ነው የአላህ ሐቅ መብናው አፉ ይላል። ወዙልሙ العبد الأكبر الذي هو الشرك። ይሄን አልምርም ብሏል አላህ Subhanahu Wa Ta'ala። ካልተወበተ ከሽርክ ሙሽሪክ ወሆ ይሽርክ ቢላህ ከተገናኘ ሙሲበቱሁ ሙሲባ ከቢር። ወዙልሙ العبد فيما بينه وبين الخلق ይሄንንም አላህ Subhanahu Wa Ta'ala አይተውም። لأن حق الآدمي يا شباب على المشاحة ሙሳማሐ እኮ የለም እና ሁለት ሶስቱንም አይነት መራቅ አለብን። فالشرك لا يغفره الله إلا بالتوبة وحقوق العباد لا يترك الله منها شيئا والظلم الذي بين العبد وربه فيما دون الشرك تحت المشيئة والحكمة. وقوله فإن طلقها فلا تحل له حتى تنكح زوجا غيره الآيات. يقول تعالى فإن طلقها الطلقة الثالثة فلا تحل له من بعد حتى تنكح زوجا غيره أي نكاحا صحيحا ويطأها. እንግዲህ حتى تنكح ይሄ ኒካህ የሚባለው ለወጥም ኢጥላቅ ይደረጋል ብለዋል። ለዓቅድም ምን ይደረጋል ብለዋል? ኢጥላቅ ይደረጋል። ሁሉም ላይ ሐቂቃ ነው አሉ። አንዳንዶቹ ሊልወጥ ሐቂቃ ነው ለዓቅድ መሆኑ ምንድነው የሚሉ አህሉ ሉጋ የሚያከሱትም አሉ። ለሁሉም ሐቂቃተን ምን ይደረጋል። ስለዚህ እንደዛ ስለሆነ በማግባቱ ብቻ ለመጀመሪያው ትበቃለች ላለማለት ሐታ ተንኪሃን ምን ብለው ፈስረዋል? ሐታ ተጣአ ብለው የፈሰሩ አሉ። ይሄ ደግሞ አጃኢብ ተፍሲር ነው። የለም እኮ ያሸባብ ሴት ተደረገች እንጂ አረገች አይደለም እኮ የሚባል። ስለዚህ ተንኪሃን ተጣአ ብሎ መፈሰር ምንድነው ነው የምንለው? ስህተት ነው። ለአቅድ ከሆነ ታስራለች እንግዲህ ራሷን ችላ የሚሉም አንዳንድ ሰዎች ሙሽተቢሃት ይዘው ወልያ አያስፈልጋትም እኮ የሚሉ አሉ። ለምን ሲሏቸው ሐታ ተንኪሃ እስከ የምታገባው እኮ ያሸባብ ሰው አስሮላት ነው። አቅዱ በሷም በሱም ላይ መሆኑን ስናይ እሷም ነካሃት እሱም ነካሃ ይባላል እያልን ነው። በቁርአንም እያገኘን ነው። ግን የሱ ወልያ አያስፈልገውም ብለናል። ወላ ተንኪሑል ሙሽሪካት። እዚህ ላይ ግን ብዙ አያቶች ላይ ፈላ ተዕድሉሁና አሁን የሚመጣልን አያ አለ። የእሷ ኒካህ ሸርዕይ ሊሆን ዘንዳ ምን ያስፈልጋታል እያልን ኃላፊ ያስፈልጋታል። ሌላ ሱነኖች አሉ። እንግዲህ ዛኒያ ማለት ራሷን የምትድር ናት አሉ ነብያችን ሰለላሁ ዐለይሂ ወሰለም። ያለ ወልይ ኒካህ ያሰረች ሴትዮ ፈኒካህዋ ምን ብለዋል? ባጢሉን ባጢሉን ባጢል። እንግዲህ ሰነዱ ላይ ችግር አለ ምናምን ምናምን ይላሉ። ላ ቢከስረት ጥሩቅ ወከዛ ሐዲሱን አስብተውታል። ስለዚህ ሐታ ተንኪሃ ማዕናው እንደዛው እንደታወቀው እስተምታገባ ነው የምንለው። የምታገባው ግን በምኗ ነው እያልን ነው? በወልዩዋ ትእዛዝ ፍቃድ። ይሄኛውን ወጡን የተጠቀምነው ከአያው ሳይሆን ከምኑ ነው እያልን ነው? ከሱና ነው።
ቅድም ከቀራሁት متفق عليه ከሆነው ሐዲስ في السنن አለ ከሱ أي نكاحا صحيحا ويطأها لأن النكاح الشرعي لا يكون إلا صحيحا። እንግዲህ حتى تنكح ያለው ኒካህ ሸርዒ ነው፣ صحيح የሆነ ويدخل فيه العقد والوطء وهذا بالاتفاق። ይህንን አሉ እንግዲህ እሳቸው በማግባቷ ብቻ ቢፈታት አግብቶ ወደ ባሏ መመለስ ትችላለህ የሚሉ في درسنا الحديث ያሳለፍን ኢማም አለ የለም? ምን መስአላው የማን ቀውል አለ ብለና ሰዒድ ኢብኑል ሙሰይብ እሳቸው ይበቃል ይላሉ። ላኪን ቀውሉ ሙናቢዝ ለአደሊል። ስለዚህ ያ ቀውይ አለመሆኑን አይተው ካልሆነ በስተቀረ እንደዛ የሚሉ አሉ። እንደውም ኢንዛልን የሚሸርጡም እኮ አሉ። ሐሰን አልበስሪ ኒካህ ጋር ምን ይሸርጣሉ? ወጥዕ ጋር እኔ ኢንዛልን ይሸርጣሉ። እሳቸውም እንግዲህ ለእሳቸው እንኳን አባባላቸው ዑሰይላ የሚባለው ምንድን ነው ብለዋል አንዳንድ ሹራሆች ሐዲሱ። አላ ኩል አልአሕዋል ይሄ መጊብ አልሐሸፋ ከተገኘ من الزوج الثاني ከዛ ልግባባ ብለው ኒካህ ረግባ አግብቶ ከፈታት ዒዳዋ ሲያልቅ ከተስማሙ መጀመሪያ ባሏ ጋር በእነዚህ ሸርጦች መጋባት ትችላለች። ወየተዓየኑ ወይሽተረጡ የሚልም ንስኻ እንዳለ ይጠቅሳሉ። አን የኩነ ኒካሁ الثاني ኒካህ ረግበትን ፈልጎ መሆን አለበት። ሚስት ትሆነኛለች ብሎ ያገባት መሆኑ ሙተዓይንና መሽሩጥ ነው። ፈኢን ቀሰደ به ተሕሊልሃ للأول فليس بنكاح። አሁን የሚያደርጉ ሰዎች አሉ። خاصة في المناطق التي يكثر فيها الأحناف يتحيلون على شرع الله። ሚስቱን አላህ የሰጠውን ሩኽሳ እምቢ ይልና በሶስቱ ይለቃታል። ደረሳ ይፈልጋሉ። ደረሶቹም ያው አህናፎች ስለሆኑ ነቢያችን ሰለላሁ ዐለይሂ ወሰለም አተይሰል ሙስተዓር ብለውታል። እፈልግሃለሁ ለአንድ ቀን ምንድን ነው እንደዚህ እንደዚህ ሆኖ ታስራታለህ፣ ትገናኛትና ምን ታደርግልኛለህ ይለዋል። ይህ ጭምልቅልቅ ያለ ነው። ይሄ ደረሳውም ዚና እያደረገ ነው። ኪታብ ተሸክሞ ወደ የት እየሄደ ነው? አጀባ ለመጀመሪያውም አትበቃለት። አላህ ያለው ሐታ ተንኪሐ ነው። ኒካህ ማለት ሸርዕይ ነው። ኒካህ ሸርዕይ ማለት ደግሞ ሶሒህ መሆኑ ምንድነው እያልን ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ሙሐልልን ምን ብለውታል? አተይስ መልዑንም ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሐላል የሚሰራ ነገር እንሳችሁ ሙሐልል ብለውታል ይላሉ አህናፎች። ይሄ ሰዎች በሚሉት አባባል ማለታቸው ነው። አለዛ እኮ ሐላል የሚሰራ ቢሆን ምን አያረጉትም? አይረግሙት። طيب ስለዚህ معلش فإن قصد به أي بالنكاح الزوج الثاني كفلق تحليلها للأول فليس بنكاح ولا يفيد التحليل ولا يفيد وطء السيد لأنه ليس بزوج። ይሄ ደግሞ ሚሳሉ ባሪያ ነበረች፣ ሰይዷ ፈቀደልህና ዳረልህ፣ ፈታሃት። ተጥሊቀተል አማም እንግዲህ ስንት ነው የሚሉት ያጀበ ሐዲሱ ላይ ያሳልፈናል። ስለዚህ ፈታሃት በይኑና ኩብራ ሆነች፣ ዒዳዋ አለቀ። እንግዲህ ካንተ ባይና ስትሆን ባለቤት ሚልከል የሚን የመለካት ሰይድ አላት እያልን ነው። ቢሚልክል የሚን ምን ያረጋታል? አንተ ዘንድ እያለች አንተ ሚስት ስለሆነ ሁለት አይጠቀማትም፣ አይበቃለትም ነበር ሰይዱ። አንተ በፈታሃት ዒዳ ጨረሰች ካንተ በበይኑና ኩብራ ነው የሄደችው። ጃማዓሃ ቢሚልክል የሚን ላንተ ምን አትሆንም፣ አትበቃልህም። ለምን ዘውጃ አይደለም እሱ እየወጣት ያለው በምንድን ነው እያልን ነው። ሌላ አግብታ መፈታት አለ። ይሄ ነዘሪ ነው በእኛ በኩል እንግዲህ ኢማም አቢድ የሚባለው ነገር ስላላለ፣ ስለዚህ ወጅሁ እንዲብራራልን ይሄ ማለት ነው እያልን። فإذا تزوجها الثاني راغبا ووطئها ثم فارقها وانقضت عدتها فلا جناح عليهما أي على الزوج الأول والزوجة أن يتراجع أن يجدد عقدا جديدا بينهما لإضافته التراجع إليهما فدل على اعتبار التراضي ولكن يشترط في التراجع أن يظن أن يقيم حدود الله في المستقبل። ስለሆነ እንግዲህ ማወቃቸው ሸርጥ አይደለም ብለዋል። ተክሊፍ ቢማ ላ ዩጣቅ ነው። ግን ጋሊቡ ዘኒህማ ሲማለሱ ሸሪዓ በሚለው እሷም የእሱን ሐቅ እሷም የእሷን ሐቅ እንሞላለን ብለው የሚገምቱ ከሆነ መልሰው በመጋባታቸው ወንጀል የለም። بأن يقوم كل منهما بحق صاحبه وذلك إذا ندم على عشرتهما السابقة الموجبة للفراق وعزم أن يبدلها ይቻላል بعشرة حسنة ያለፈችውን ዒሽራ ሰይአ እንግዲህ ጥሩ በሆነች ዒሽራ እንቀይራለን ብለው ከወሰኑ فهنا لا جناح عليهما في التراجع. ومفهوم الآية الكريمة أنهما إن لم يظنا أن يقيما حدود الله بأن غلب على ظنهما أن الحالة السابقة باقية والعشرة السيئة غير زائلة أن عليهما في ذلك جناح. مفهوم الآية ይሄ ካለ በመመልሰው በመጋባታቸው ወንጀል አለባቸው። لأن جميع الأمور إن لم يقم فيها أمر الله ويسلك بها طاعته لم يحل الإقدام عليها. ማንኛውም አዋሚር የአላህን ስብሓነሁ ወተዓላ አምር ካላቆምንበት የአላህን ጧዓ ካልገባን መግባት ወደዛ ነገር ክልክል ስለሆነ። وفي هذا دلالة على أنه ينبغي للإنسان إذا أراد أن يدخل في أمر من الأمور خصوصا الولايات الصغار والكبار ኃላፊነት ከሆነ ኃላፊነቱ ትንሽም ትልቅም ቢሆን أن ينظر في نفسه ነዘርም እንዳለ ይጠቁማል። መጀመሪያ ከመግባትህ በፊት ኃላፊነት ውስጥ ራስህን ማስተንተን አለብህ። فإن رأى من نفسه قوة على ذلك ووثق بها أقدم وإلا أحجم። እንግዲህ ነፍስ የሚተማመን ከሆነ ይሄ ነገር ብቃት አለኝ አላህ እንዳዘዘው እወጣዋለሁ የምትል ከሆንክ ግፋበት አሉ። ያንን የማታረግ ከሆንክ ደግሞ ምን ማድረግ አለብህ? ከወዲሁ ምን ማድረግ አለብህ? ኢሕጃም ወደ ኋላ ማለት። ولما بين تعالى هذه الأحكام العظيمة قال: وتلك حدود الله أي شرائعه التي حددها وبينها ووضحها يبينها لقوم يعلمون لأنهم هم المنتفعون بها النافعون لغيرهم. وفي هذا من فضيلة أهل العلم ما لا يخفى. በዛ አባባል እንግዲህ አህሉል ዒልም ደረጃ እንዳላቸው ያልተሰወረ ደሊል እናገኛለን። لأن الله تعالى جعل تبيينه لحدوده خاصا بهم وأنهم المقصودون بذلك. وفيه أن الله تعالى يحب من عباده معرفة حدود ما أنزل الله على رسوله والتفقه بها. ثم قال تعالى: وإذا طلقتم النساء أي طلاقا رجعيا بواحدة أو اثنتين فبلغن أجلهن أي قاربن انقضاء عدتهن. ስለዚህ በምን ፈሰሩ እያልን ነው? አስ-ሰዕዲ ቢተፍሲር አልጅምሁር። ለዚህ እዚህ ላይ ዕዳው ካለቀ በኋላ ፈአምሲኩህነ ላይ አይመችም። ኢብኑ ዑሰይሚን በምን ይፈስራሉ ብለናል። ይህንን ቀውለል ጅምሁርንም ያመጡና አላ ዛሂር አልአያ ነው የምንፈስረው። በለግነ ማለት አለቀ ማለት ነው። ሴትዮዋ እንግዲህ ዒዳዋ ሶስት ዒዳ አይታ ዒዳዋ አለቀ፣ እንትኗ ሐይዷ እስከምትታጠብ ድረስ ምን አላት ይላሉ አልኢማም አህመድ። ምን አለው ይላሉ ሰውዬ። ምሳሌ ጧት ሐይዷ ቢቆምላት የምትታጠበው ለዙሁር ከሆነ እስከምትታጠብ ድረስ ምን አለው ይላሉ። ይህንን ነው አሰሕ የሚሉት ኢብኑ ዑሰይሚን ብያለሁ። ቀውሉል ጅምሁር ቢሙጀረድ እንቂጣዕ الحيض الثالثة ሶስተኛው ሐይድ ልቅ ስትል ምን ሆነች ነው የሚሉት፣ አለቀ። ከዛ በኋላ ረጅዓ ምን አታረግም ይላሉ፣ አትመልክም። ያኛው እንግዲህ ሙጭኝ ይላሉ፣ በዚህ ይመልካል። ይሄ ለተረዊ ነው የተሰጠው። እስካልታጠበች ድረስ ምን ማድረግ ይችላል አሉ። ሌላ ሚሳል እኮ ያመጣሉ እዛው ላይ። አልሙሂም ኢሓላ አድርጌያለሁ ወደ እሳቸው ተፍሲር ያለው ሰው ያ አሁን ይሄ بتفسير الجمهور قاربنا انقضاء عدتهن فأمسكوهن بمعروف أو سرحوهن بمعروف أي إما أن تراجعوهن ونيتكم القيام بحقوقهن هنويال أو تتركوهن بلا رجعة ولا إضرار. ولهذا قال: ولا تمسكوهن ضرارا أي مضارة بهن لتعتدوا في فعلكم هذا الحلال إلى الحرام. فالحلال الإمساك بالمعروف بلا ال بمعروف من نسخة ይላሉ። والحرام المضارة ومن يفعل ذلك فقد ظلم نفسه ولو كان الحق يعود للمخلوق فالضرر عائد إلى من أراد الضرار. እንግዲህ ያልቆምከው በሚስት ሐቅ ነበር፣ የضረርካት እሷን እንኳን ቢሆን ضረሩ የሚመለሰው ወደ ማን ነው እያልን ሙዳራ ወደሚያደርገው ወደ ባልዮ ራሱን እየጎዳ ስለሆነ የዚህ ኢስምና ዑቁባ ወደሱ ስለሚመለስ ነው። ፈቀድ ظلم ነፍሰሁ ያለው። ወላ ተተኺዙ አያት ላሂ ሁዝወን لما بين تعالى حدوده غاية التبيين وكان المقصود العلم بها والعمل والوقوف معها وعدم مجاوزتها لأنه تعالى لم ينزلها عبثا بل أنزلها بالحق والصدق والجد. نهى عن اتخاذها هزوا أي لعبا بها وهو التجري عليها ድንበር ማለፍ ነው ተጀሪ። وعدم الامتثال لواجبها مثل استعمال المضارة في الإمساك أو الفراق أو كثرة الطلاق استعمال كثرة أو جمع الثلاث። ይሄ ሁሉ እንግዲህ ለاتخاذ آيات الله ምን ይባላል እያሉ ነማዘጅ ወይም አምሲላ ይጠቀሳሉ። والله من رحمته جعل له واحدة بعد واحدة رفقا به وسعيا في مصلحته. واذكروا نعمة الله عليكم عموما باللسان حمدا وثناء وبالقلب اعترافا وإقرارا وبالأركان بصرفها في طاعة الله وما أنزل عليكم من الكتاب والحكمة أي السنة. حكمة እንግዲህ በሱና ፈሰሩ። اللذين بين لكم بهما طرق الخير ورغبكم فيها أي في طرق الخير وطرق الشر وحذركم إياها أي طرق الشر وعرفكم نفسه ووقائعه في أوليائه وأعدائه وعلمكم ما لم تكونوا تعلمون. وقيل المراد بالحكمة أسرار الشريعة سنة سيون أسرار الشريعة بلهم يفسروا አሉ። فالكتاب فيه الحكم والحكمة فيها بيان حكمة الله في أوامره ونواهيه وكلا المعنيين صحيح. ولهذا قال يعظكم به أي بما أنزل عليكم. وهذا مما يقوي أن المراد بالحكمة أسرار الشريعة لأن الموعظة ببيان الحكم والحكمة والترغيب أو الترهيب فالحكم به يزول الجهل بالقرآن ነው። والحكمة مع الترغيب يوجب الرغبة. تجيب ነው يجيب ነው የሚለው እናንተ ዩ ነው ቱ ነው ዩ ነው። طيب الحكمة ብለዋል። الحكمة እንግዲህ مع الترغيب يوجب الرغبة يجب የሚለው እኮ ለሕክማ ነው ኸበር የሚሆነው። على كل الأحوال ተእኒሱ ሐቂቅያ አይደለም ምናምን ካላልን በስተቀር የሚገባው ምንድን ነበር? والحكمة مع الترهيب يوجب الرهبة። አሁንም በያን واتقوا الله في جميع أموركم واعلموا أن الله بكل شيء عليم. فلهذا بين لكم هذه الأحكام كل النجر سلميوك بين لكم هذه الأحكام بغاية الإتقان والإحكام التي هي جارية مع المصالح في كل زمان ومكان. فلله الحمد والمنة. ونكتفي بهذا والله سبحانه وتعالى أعلم. صلى الله وسلم وبارك على نبينا محمد وآله وصحبه أجمعين.